ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። አምላካችን እግዚአብሔር ለዚች ሰዓት ስላደረሰን የተመሰገነ ይሁን። በዚህ በዛሬው ዝግጅቴ ስለ ግዕዝ ቋንቋ ትርጉምና ስፋት እንነጋገራለን። ለዛሬው ከግዕዝ ግሶች አንዱን ብቻ በመምረጥ ምን ያህል ትርጉም እንዳለው፣ ቋንቋው ወይም የቃላቱ ምን ያህል ሰፊና የተለያዩ ትርጉሞች ወይም ምስጢራት እንዳሉት እንነጋገራለን። ስለዚህ ለዛሬው የመረጥኩላችሁ ኮነ ሆነ የሚለውን ግስ ነው። ኮነ ሆነ ትርጉሙ ወደ አማርኛ ቀረብ ይላል። የመጀመሪያ ትርጉሙ ማለትም ቀጥታ ትርጉሙ ብዙ ጊዜ የሚገኘው ኮነ ሆነ ማለት ነው። የኩነት ወይም የሁኔታ፣ የመሆን ወይም የህልውና ግስ ይባላል። ስለዚህ ኮነ የሚባለው ግስ በ35 ይተረጎማል። 35 የተለያዩ ትርጉሞች አሉት። ማለትም በተለያየ አረፍተ ነገር በተለያየ ቦታ የተለየ ትርጉም አለው። ስለዚህ ዛሬ እያንዳንዱን ትርጉም 35ቱን ሁሉ እንዴት እንደሚተረጎሙ እናያለን። በግዕዝ አረፍተ ነገሩን በግዕዝ አነብላችሁና ወደ አማርኛ እተረጉመዋለሁ ማለት ነው። ስለዚህ ጽሁፉን share አደርግላችኋለሁ። ጽሁፉን እያያችሁ ድምፁንም ትሰማላችሁ ማለት ነው። እንግዲህ እንደምታዩት ኮነ ሆነ ነው ብያችኋለሁ። ኮነ የሚባለው ግስ የመሆን ግስ ይባላል። ከዚህ በታች እንደምታዩት ኮነ በ35 ይፈታል ይላል። ከዚህ ላይ ጽሁፉ ላይ እንደምታዩት ይህንን የወሰድኩት መጽሐፈ ሰዋስው መጽሔተ አእምሮ ከሚባለው የግዕዝ ቋንቋ መዝገበ ቃላት ነው። መጽሐፉ ይሄ ነው። ይሄ መጽሐፍ በጠቅላላ የግዕዝ ቋንቋ አገባቦችን የያዘ መዝገበ ቃላት ነው። ይሄ ማለት dictionary ነው። የእያንዳንዱን ግስ የእያንዳንዱን ቃል የአማርኛ ትርጉም ይነግረናል። እንደዚሁም በግዕዝ ቋንቋ መዋቅር ውስጥ የሚሰሩ አገባቦችን በደንብ እያብራራ የሚነግረን መጽሐፍ ነው። ለወደፊቱ በአውደ ጥናት ዘግዕዝ ይሸጣል። ከኢትዮጵያ እያመጣሁ በአማዞን ላይ ለሚጠይቁ ሰዎች እልካለሁ እና ለጊዜው የለም፣ ግን ለወደፊቱ ከጠየቃችሁ ሊመጣላችሁ ይችላል። በተለይ የግዕዝን ቋንቋ የምትማሩ ወይም የግዕዝ ምሁራንም ልትሆኑ ትችላላችሁ። ስለዚህ ለ reference ወይንም ለማስረጃነት ጥሩ መጽሐፍ ነው። እሺ፣ እንግዲህ አሁን ቀጥታ ወደ እያንዳንዱ ትርጉም እንሄዳለን። ኮነ ሆነ፣ ኮነ በ30 ይፈታል ይላል። ኮነ ሆነ፣ ይሄ የመጀመሪያ ትርጉም ነው። አምላክ ኮነ ሰብአ፣ አምላክ ሰውን ሆነ ማለት ነው። አምላክ ሰው ሆነ። ሁለተኛው ኮነ ደረሰ ማለት ይሆናል። ደረሰ ለአንድ ነገር ብቁ ሆነ ወይም ደረሰ ማለት ነው። ይህም ማስረጃው ወለትከ ኮነት ለኳኳ፣ ወለትከ ኮነት ለኳኳ። ኳኳ ማለት በርኖስ ማለት ነው፣ የሚለበስ። ስለዚህ እዚህ ላይ ወለትከ ኮነት ለኳኳ፣ ልጅህ ለበርኖስ ደረሰች። እንግዲህ ሴቶች ለአካለ መጠን ሲደርሱ የሚለብሱት ልብስ ነው ኳኳ የሚባለው። ወለትከ ኮነት ለኳኳ ሲባል ልጅህ ለበርኖስ ደረሰች፣ ያንን አይነት ልብስ ለመልበስ ደረሰች፣ ብቁ ሆነች ማለት ነው። ኮነ በዛ ይሆን።
ማስረጃው ወበወልድኪ ኮነ ሰላም፣ ሁልጊዜ የምንሰማው የጸሎት ክፍል ነው። ወበወልድኪ ኮነ ሰላም ማለት በልጅሽ ሰላም በዛልን፣ በልጅሽ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ምክንያት ሰላም በዛልን ወይም ሰላም ተደረገልን ማለት ነው። እመቤታችንን ነው። ቀጥሎ ያለው ኮነ መጣ፣ ተነገረ፣ ተሰማ ወዘተ ይሆናል። ማስረጃውም ወኮነ ቃለ እግዚአብሔር ኀበ ሳሙኤል፣ የእግዚአብሔር ቃል ወደ ሳሙኤል መጣ ወይም ለሳሙኤል ተነገረ፣ ለሳሙኤል ተሰማ ማለት ነው። ኮነ ወረደ ይሆናል። ወኮነ ወልድ እምሰማያት፣ ወልድ እግዚአብሔር ወልድ ከሰማያት ወረደ ማለት ነው። ኮነ ተራበ ይሆናል። ወኮኑ አይሁድ እስከ በልዑ ቀቀበ አስይፍቲሆሙ፣ አይሁድ የሰይፋቸውን ወይም የሰይፎቻቸውን ለመብላት እስከሚደርሱ ድረስ ተራቡ ማለት ነው። ቀጥሎ ያለው ኮነ አደረ ይሆናል። ወኮኑ መላእክት በቤተ አብርሃም፣ መላእክት በአብርሃም ቤት አደሩ ማለት ነው። ኮነ በቃ ይሆናል። ወይእቲ ኮነተኒ፣ እዚህ ላይ ደግሞ መዝሙሩን ጠቅሶታል። መዝሙር 119 ቁጥር 56። ወይእቲ ኮነተኒ ማለት በቃችኝ እንደማለት ነው። ኮንየ እንከሰ እምይእዜሰ ነፍስየ ንሣእ እግዚኦ፣ ከእንግዲህስ በቃኝ ነፍሴን፣ ከእንግዲህስ በቃኝ ነፍሴን ተቀበል እንደማለት ነው። ኮነ ቀረ ይሆናል። ወኮነ ከመ እግዚአብሔር ፈቀደ፣ እግዚአብሔር እንደፈቀደ ቀረ ማለት ነው። ኮነ አደረገ ወይም ደረሰም ይሆናል። እለ ይከውኑ ጸሎተ ኩሎሙ ቅዱሳን፣ የቅዱሳን ሁሉ ጸሎት ይደርሳል ማለት ነው። ይደረጋል ወይም ይደርሳል። ኮነ ተቆጠረ ማለት ይሆናል። ዘኢየአምን በኦሪት ወበነቢያት ይከውን እምከሃድያን፣ አንቀጸ አሚን በሚባለው መጽሐፍ ይገኛል ይላል። ስለዚህ ምን ማለት ነው? ዘኢየአምን በኦሪት ወበነቢያት ይከውን እምከሃድያን፣ በኦሪትና በነቢያት የማያምን ሁሉ ከከሃዲያን ይቆጠራል ማለት ነው። ይከውን ይቆጠራል። ኮነ ተገባ ይሆናል። ኢይከውነከ ታውስብ ብእሲተ እኁከ፣ የወንድምህን ሚስት ታገባ ዘንድ አይገባህም ማለት ነው። ኮነ ጀመረ ይሆናል። ወኮነ አዴር የሐውካ ለኢየሩሳሌም፣ ወኮነ አዴር የሐውካ ለኢየሩሳሌም፣ አዴር ኢየሩሳሌምን ያውካት ጀመር ማለት ነው። ኮነ ተሸጠ ተለወጠ ይሆናል። ወኮነ ርእሰ አድግ ለ50 ሰቅለ ብሩር። ኮነ ተሸመተ ይሆናል። ወኮነ ኩስሐ ርግብ ለ50 ሰቅለ ብሩር፣ የርግብ ኩስ ወይም ሰገራ ማለት ነው። ኩስ ማለት ለ50 ሰቅለ ብሩር የሚባለው በዚያ ጊዜ የነበረው ገንዘብ ነው። ስለዚህ ለ50 ብር ማለት እንችላለን በአሁኑ ማለት ነው። ለ50 ብር የርግብ ኩስ ለ50 ብር ተሸጠ ወይም በ50 ብር ተሸጠ ማለት ነው። መጽሐፈ ነገሥት ሁለተኛ ምዕራፍ 6:25 ላይ ይገኛል ይላል። ኮነ ተፈጠረ ይሆናል። ወኮኑ መላእክት በዕለተ ሰንበት፣ መላእክት በሰንበት ዕለት ወይም በእሁድ ዕለት ተፈጠሩ ማለት ነው። ኮነ አለቀ ይሆናል። ወኮኑ አበዊሃ ለኢየሩሳሌም፣ ስለዚህ የኢየሩሳሌም አባቶች አለቁ ማለት ነው። ኮነ ነበረ ይሆናል። ዐጸደ ወይን ኮነ ለሰሎሞን በብኤል፣ የሰሎሞን የወይን ቦታ በብኤል ነበር ማለት ነው። መኃልይ 8:11 ላይ ይገኛል። ኮነ አረመ፣ ቀጣ ይሆናል። ዛቲ ተግሣጽ ትኩነኒ እምዮም እግዚኦ፣ ተግሣጽህ ምክርህ ከዛሬ ጀምሮ ታርመኝ ወይም ትቅጣኝ ማለት ነው። ታስተካክለኝ እንደማለት ነው። ኮነ ተወለደ ይሆናል። ወኮነ እምድንግል በሥጋ፣ ከእመቤታችን ወይም ከድንግል በሥጋ ተወለደ ማለት ነው። ኮነ ሞተ ይሆናል። ወኮነ አቤል በእደ ቃየል፣ አቤል በቃየል እጅ ተገደለ ማለት ነው። ወይም ሞተ፣ በቃየል እጅ ሞተ። ኮነ ዋለ ይሆናል። ወኮነ ራፋስቂስ እንዘ ይትቃተሎ ለሎምና፣ ራፋስቂስ ሎምናን ሲዋጋው ዋለ ማለት ነው። የመጨረሻው ኮነ ነገሰ ይሆናል። ወኮነ ሳኦል ላዕለ እስራኤል፣ ሳኦል በእስራኤል ላይ ነገሰ ማለት ነው። ይህ አይነቱ ትምህርት ለግዕዝን ለሚማሩ ወይም ለተማሪዎች ብቻ ሳይሆን ለምሁራን ጭምር ያገለግላል። በተለይ መጽሐፍት የሌሏቸው ከሆነ፣ ለብዙ ጊዜ የግዕዝን ቋንቋ ወይም ማስተማር ወይም ቅኔ መቀኘት ካቆሙ ይረሳል። ስለዚህ እንደ ማስረጃነት ያገለግላል ማለት ነው። እና ይህንን ይመስላል። ለወደፊቱም እግዚአብሔር ጊዜውን ሲፈቅድልን የተለያዩ ግሶችን እንደዚህ እያደረግሁ አቀርብላችኋለሁ። ኮነ የሚባለው የግዕዝ ግስ እስካሁን ባየናቸው ሁሉ ይተረጎማል። በመሆኑም በተለያዩ ቦታዎች የተለያየ ትርጉም ስላለው በየቦታው ስናገኘው ኮነ ሆነ በሚለው ትርጉም ብቻ ለመተርጎም መሞከር የለብንም። በየአረፍተ ነገሩ የተለያየ ትርጉም አለው ማለት ነው። እንግዲህ ዛሬ እንዳየነው ከ35 የሚሆኑትን አይተናል። ስለዚህ ሌሎችም ብዙ የተለያዩ ቃላት፣ ይሄ የማንኛውም ቋንቋ ዘይቤ ነው። አንድ ቃል በአንድ ትርጉም ብቻ አይኖርም። ይሄ ነው የሰዎች ስህተት። በተለይ በእምነት የመጽሐፍ ቅዱስ ልዩነትና የእምነት መከፋፈል ሁሉ የሚመጣው የቋንቋን ይዘትና ትርጉም አለማወቅ ነው። ሰዎች አንድ ትርጉም ብቻ ይዘው በዚያ ትርጉም የመጽሐፍ ቅዱስን ትርጉም ራሱ ሲያፋልሱ ይኖራሉ እና ይሄ የቋንቋ ዘይቤ ነው። በተለይ በግዕዝ በጣም ሰፊ እና ጥልቅ መሆኑን ነው እንጂ የምንነጋገረው አንድ ቃል በ35 መተርጎም ማለት ይሄ በጣም ሰፊ ነው። ስለዚህ እስከ ማስረጃው ነው ያየነው። አስተያየትና ጥያቄ ካላችሁ በአስተያየት መስጫ ሳጥኑ ማስቀመጥ ትችላላችሁ። ከአውደ ጥናት መጽሐፍት የኔን መጽሐፍትና ሌሎችንም የተለያዩ መጽሐፍት መግዛት ከፈለጋችሁ ደውሉልኝ ወይም መልእክት አስቀምጡልኝ። ከአማዞን መግዛት ትችላላችሁ፣ ወይንም ከኔ በቀጥታ መግዛት ትችላላችሁ። ሌላው በአውደ ጥናት የቃል ትምህርት፣ የአማርኛ ቋንቋ ትምህርት፣ የግዕዝ ቋንቋ ትምህርት በቋሚነት ይሰጣል። ምዝገባ አሁን እየጨረስን ነው። ቶሎ ተመዝገቡ። የሚሰጠው ከ6 ዓመት ሕፃን ጀምሮ እስከ አዋቂዎች ድረስ መማር ለሚፈልጉ ሁሉ ይሰጣል። የሚሰጥበትም መንገድ በዋትስአፕ group እና በኢሞ የቀጥታ ስርጭት ነው። በተለይ ልጆቻችሁ የግዕዝን ቋንቋ በዚህ በሕፃንነት እድሜያቸው የግዕዝን ቋንቋ ቢያውቁ ቢማሩ አንደኛ የሀገራቸውና የወላጆቻቸው ታሪክ የተመሰረተበት ቋንቋ ስለሆነ ታሪካቸውንና የወላጆቻቸውን ማንነት በደንብ ያውቃሉ። ሁለተኛ እምነታቸው፣ የእምነታቸው መሰረት ሕገ እግዚአብሔር የተጻፈበት የተረቀቀበት ዋናው ምንጩ ስለሆነ ስለ እምነታቸው በሚገባ በማወቅ ለእግዚአብሔርና ለሰው የተመቹ በመሆን ለሀገራቸውና ለወገኖቻቸው የሚጠቅሙ ይሆናል። ግዕዝ መማር ማለት ስነ ምግባርንም መማር ማለት ነው። ሌላው ግዕዝ ለመንፈሳዊውም ሆነ ለስጋዊው እውቀታቸው ሕፃናት ወደ ትምህርቱ ዓለም ገና የመጡ የሚጀምሩ ስለሆኑ የግዕዝን ቋንቋ ቢማሩ ብሩህ አእምሮንና ሰፊ አስተሳሰብን ያገኛሉ። ለማንኛውም ትምህርት፣ ለማንኛውም ምርምር፣ ለስጋዊውም ለመንፈሳዊውም በር ከፋችና ምስጢር ገላጭ ስለሆነ በደንብ በጥበብ ተገንብተው ማደግ ይችላሉ። ስለዚህ በተለይ ልጆቻችሁን ከሕፃንነታቸው የግዕዝን ቋንቋ ማወቅ እንዲችሉ አድርጉ። ስለዚህ ፈጥናችሁ ተመዝገቡ። አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ መልካም ጊዜ።